ጤና ይስጥልን፣ ጤና ይስጥልን። እንደምን አላችሁ የተወደዳችሁ በመላው ዓለም የምትገኙ የኢትዮ አርሰናል ቻናል ቤተሰቦች፣ አርሰናልን የተመለከቱ አዳዲስ ጉዳዮችን ይዘን ዳግም ተገናኝተናል። ከሰዓት በኋላ ምን አዳዲስ ተሰማ? በተለይ ደግሞ በዝውውር ሂደቶች ላይ የተሰሙ አዳዲስ ጉዳዮችን ልንነግራችሁ ዳግም ተገናኝተናል። ከዝውውር ጋር በተያያዘ አለቀ የተባለለት ዝውውር አለ። ከዛ ውጪ ደግሞ ሌሎችም በድርድር ሂደት የበለጠ እየተቃረቡ ያሉ ዝውውሮች እናነሳለን። ስለ አርሰናል set piece ጨዋታ ወይም የቆሙ ኳስ አጠቃቀምና የዓለም ዋንጫ ጉዞ፣ ከዛ በተጨማሪም ትናንትና እናነሳዋለን ብለን ያላነሳነው አንድ ጉዳይ አለ። ከእንግሊዝ ፕሪሚየር ሊግ ወይም የሊግ ዋንጫዎችን ከረጅም ዓመታት በኋላ ቡድኖች በምን ያክል ዓመት ርቀት አሸነፉ የሚለው ትልቅ ጥያቄ ነውና አርሰናል ከ2 ዓመታት በኋላ አሸንፎማ እንዲህ አይባልም የሚሉ ሀሳቦች ሲሰጡ ነበረ። ትናንትና እናነሳዋለን ብለን ያላነሳነው ጉዳይ ነው። ዛሬ መለስ ብለን በስፋት እንመለከተዋለን። የሁሊያን አልቫሬዝ ጉዳይ አዳዲስ እየተሰሙበት መረጃዎች አሉ። አትሌቲኮ ማድሪድ፣ ባርሰሎና፣ አርሰናልን፣ ፓሪስ ሰን ዠርመንን በተመለከተ የአትሌቲኮ ማድሪዱ ሊቀመንበር ያነሱት ሚጉኤል አንጌል ጌልማሪን ያነሷቸው ጉዳዮች አሉ። ስለ አትሌቲኮ ማድሪድ፣ ስለ ተጫዋቹ፣ በተለይ ደግሞ በዓለም ዋንጫ ላይ ቆይታ እያደረገ እንዴት እንደዚህ አይነት አስተያየት ይሰጣል የሚል ነገር አንስቷል። የአርሰናል የዝውውር መቼ ይጀመራል ወይም ዝውውሮችን በይፋ አስፈረመ ተብሎ መቼ ይነገራል የሚለውንም እናነሳለን። የሰመረቪል ጉዳይም በዋነኝነት የሚነሳ ሌላ ጉዳይ ነው። ሌስተርና አርሰናል በጀርሚ ሞንጋ ድርድር ጉዳይ እያደረጉት ያለው ድርድርም እየተነሳ ይገኛል። በስፋት እንመለከተዋለን። ሌሎች ጉዳዮችንም የነገርናችሁ እንቆያለን። ዴክላን ራይስን፣ ቡካዮ ሳካን እየተመለከቱ ጉዳዮችንም እናነሳለን። አጫጭር ዝውውሮች ላይ በዋነኝነት ትኩረት እናደርጋለን። አብራችሁን ቆዩ። ይህንን ቪዲዮ like አድርጋችሁ ጀምሩ። Share፣ subscribe በማድረግ ቤተሰብነታችሁን አሳዩን። ይህ የኢትዮ አርሰናል ቻናል ነው። አርሰናልን የተመለከተ ጉዳይ ብቻ የምናነሳበት ቻናል ነውና በጋራ ማሳደግ አለብን። በየዕለቱ አዳዲስ ጉዳዮችን ይዘን እንመጣለን። በቀጥታ ወደ ጉዳዮቻችን አልፈናል። በዋነኝነት በዓለም ዋንጫ ላይ እየተመለከትናቸው ካሉ ተጫዋቾች መካከል አንዱ ልናነሳ ነው። ማርቲን ባቱሪና ይባላል። ይህ ተጫዋች የክሮኤሽያ ብሔራዊ ቡድን ተጫዋች ነው። ከእኩለ ሌሊት በኋላ በተመለከትነው የክሮኤሽያ ብሔራዊ ቡድን ጨዋታም ላይ ያንን አሳይቷል። ከፓናማ ጋር ክሮኤሽያ 1-0 በሆነ ውጤት ስታሸንፍ የመጀመሪያ 3 ነጥቧን በ2026 የዓለም ዋንጫ ላይ ስታስመዘግብ የሚገርም ብቃትን አሳይቷል። በዚህ የዓለም ዋንጫ ላይ ከዲየጎ አርማንዶ ማራዶና በኋላ በእድሜ ትንሹ ብዙ የተሳኩ dribble ኦችን ያደረገና ብዙ foul ኦች የተሰሩበት ወይም foul ኦችን won ያደረገ ተጫዋች ሆኗል። ዲየጎ አርማንዶ ማራዶና ስድስት dribble ኦችን አድርጎ ነበረ። ከዛ በተጨማሪ ስምንት foul ኦች ተሰርቶበት ነበረ። ተጫዋች በአንድ ጨዋታ ነው ዲየጎ አርማንዶ ማራዶና በቤልጅየም ጨዋታ ላይ 1982 የዓለም እግር ኳስ ዋንጫ ላይ ነበር። ማርቲን ባቱሪና ደግሞ በዚህኛው ዓለም ዋንጫ 2026 ላይ ከፓናማ ጋር ከእኩለ ሌሊት በኋላ በተደረገው ጨዋታ ላይ በእድሜ ትንሹ ሁለተኛው ወይም ከዲየጎ አርማንዶ ማራዶና በኋላ ያንን ቁጥር ያስመዘገበ ሆኗል። ይህንን ተጫዋች የምናነሳው ያለ ምክንያት አይደለም። ከአርሰናል ጋር ስሙ እየተያዘ ይገኛል። በተለይ ደግሞ በኮሞ ብዙ ተጫዋቾች እይታ ውስጥ ገብተዋል። እድሜ ለአሰልጣኝ ሴስ ፋብሪጋስ ይባልና አሰልጣኝ ሴስ ፋብሪጋስ ኮሞን በእጅጉ ሲያሻሽል የቻምፒየንስ ሊግ ተሳታፊም ሲያደርገው እንዳጠቃላይ በቡድን ውስጥ ከኒኮ ፓዝ ጀምሮ ሌሎችም በተከላካይ ስፍራ ላይ፣ አማካኝ ስፍራ ላይ ያሉ ተጫዋቾች በደንብ ራሳቸውን አሳይተው በደንብ በብዙ ክለቦች የሚፈለጉ ሆኗልና ይህ ተጫዋች ማርቲን ባቱሪና በክሮኤሽያ ብሔራዊ ቡድን እንደተመለከትነው፣ በአመቱ ደግሞ በኮሞ የተመለከትነው የሚገርም አይነት የአማካኝ ስፍራ ተጫዋች ነውና ይህንን ተጫዋች አርሰናል ለማስፈረም ፍላጎት እንዳለው የሚያሳዩ ዘገባዎችን በስፋት እየተመለከትን እንገኛለን። ከአርሰናል ጋር በተያያዘ አንድ የሕክምና ጉዳይ ላንሳ። የሕክምና ዶክተሩን ማሰናበቱን አንስተናል። ከዚህ በፊት በዋነኝነት በውድድር ዓመቱ ብዙ ተጫዋቾች ጉዳት አስተናግዷል። ከ250 በላይ ጨዋታዎች ያመለጧቸው በጋራ ለምሳሌ የማርቲን ኦዴጋርድ 20፣ የአንዱ ተጫዋች 30 እየተደመረ ከ250 60 በላይ ጨዋታዎችን የአርሰናል ተጫዋቾች በውድድር ዓመቱ በ38 ሳምንታት እንዲሁም በቻምፒየንስ ሊግ በነበረው ጉዞ አምልጧቸዋልና በጣም ብዙ የሚባል ጨዋታ ነውና አሁን በአርሰናል ቤት የሕክምና ባለሙያ ከዛው ከሊጉ ላይ ያመጣል ተብሎ ይጠበቃል። ከዚህ በፊት በአስቶን ቪላና በኖቲንግሃም ፎረስት ሰርቶ የሚያውቅ ባለሙያና የእሱ መምጣት ይፋ ይደረጋል በቅርብ ጊዜያት ተብሎ ይጠበቃል። ሌላ ባለሙያ ደግሞ የ rehabilitation ባለሙያ ነው። ይህ ባለሙያ ኢኔኮ አንጎሎ ይባላል። ኢኔኮ አንጎሎ የሪያል ቤቲስ ባለሙያ ነው። 37 ዓመቱ ላይ ይገኛል። በተለይ በ Spanish league ላይ በስፔን ብዙ መገናኛዎች በጣም የሚደነቅ አይነት ባለሙያ ነው። የ rehabilitation ባለሙያ ነው ስንል ምን ምን ኃላፊነቶች ይኖሩበታል ስንል፣ ለምሳሌ ተጫዋቾች surgery ወይም የቀዶ ሕክምና ካደረጉ በኋላ ቶሎ ወደ ሜዳ እንዲመለሱ የ rehabilitation ስራዎችን፣ የማገገም ሂደቶችን በመከላከል በማፋጠንም ጭምር ተጫዋቾቹ ቶሎ እንዲያገግሙ ለማድረግ፣ የበለጠ ያ ጉዳት ደግሞ ዳግም እንዳይፈጠር በጣም ጥንቃቄ በተሞላበት መንገድ የሚሰራ ነውና ባለፉት 12 ዓመታት ከታችኛው የቤቲስ ቡድን ጀምሮ ቡድኑን ሲያገለግል የነበረ ባለሙያ ነው። አሁን በደንብ journey ው ከፍ እያለ ወደ ዋናው ቡድን፣ ከአካዳሚ ወደ ዋናው ቡድን አድጎ በአሰልጣኝ ቡድን ውስጥ በማኑዌል ፔሌግሪኒ staff ውስጥ ካሉ በጣም valuable ዋጋ ያላቸው ባለሙያዎች መካከል አንዱ እንደሆነ ይነገርለታል። እንዳጠቃላይ ግን የአርሰናል አጠቃላይ ሂደት ይህንን የተጫዋቾቹን የባለፈው ዓመት ጉዳት ማስቀረትና ይህንን ኤኔኮ አንጎሎ የተባለውን ባለሙያ ደግሞ ቀጥሮ በሚቀጥሉት ጊዜያት ላይ የበለጠ ስኬታማ ጉዞ ያደርጋል ተብሎ ይጠበቃል። እንደ አርሰናል ሌላኛው የሚነሳው ጉዳይ የዴክላን ራይስ ጉዳት ዜና ነውና እንደ ዳቪድ ኦርንስታይን አይነት ጋዜጠኞች ያነሷቸው ጉዳዮች አሉ። እኛም በቴሌቪዥን screen ላይ እንደተመለከትነው የዚህ የ mixed zone ኑን አቋርጦ ሲያልፍ እዚህ ጋዜጠኞች የሚቆሙበት ቦታ አለ። ከጨዋታ በኋላ በዓለም ዋንጫም በትልቅ የኦሊምፒክ ውድድሮችም ላይ ጭምር mixed zone የተባለ area አለና በሱ በኩል ሲያልፍ ጋዜጠኞች ተጫዋቾችን ለማነጋገር፣ አሰልጣኞችን ለማነጋገር እድሉን ያገኛሉ። በዛ በሚያልፉበት ሰዓት ላይ ቃለመጠይቅ ፈቃደኛ የሆነላቸውን ደግሞ ቃለመጠይቅ ማድረግ ይችላሉና በዛ mixed zone ላይ ሲያልፍ እዚህ calf አካባቢ ወይም ባቱ ላይ ታስሮለት ነበር በፋሻና ያም ደግሞ ጉዳቶች እንዳስተናገደ፣ ምናልባት እንግሊዝ ጋናን አሸንፋ ቢሆን ወደ ቀጣዩ ዙር አልፋ ማረጋገጥ ብችል ኖሮ በዚህ በቀጣይ የመጨረሻው ምድቡ ጨዋታ ላይ ኒው ጀርሲን ፓናማ በኒው ጀርሲ ፓናማን በምትገጥምበት ጨዋታ ላይ በተቀያሪ ወንበር ላይ እንዲቀመጥ ወይም ረፍት እንዲሰጠው ይደረጋል። በእርግጥ አሁንም አሰልጣኝ ቶማስ ቱሄል ከጨዋታው በጣም ዝቅ ያለ ግምት ወይም ፓናማም ካላት እንደ ጋና ወይም ደግሞ እንደ ክሮኤሽያ ብሔራዊ ቡድን አይደለችምና በዛ ጨዋታ ላይ እረፍት ሊሰጠው የሚችልበት እድል አለ። በብዙ መንገድ እየተነሳ ያለ ጉዳይ ነው። የዳቪድ ኦርንስታይን ሌላኛው ዘገባ የክለብ ለክለብ club to club contact ተጀምሯል። ሌስተር ሲቲና አርሰናል ድርድሮችን እያደረጉ ይገኛሉ። ብዙ ብዙ መገናኛዎች ላይ የጀርሚ ሞንጋ ዝውውር ተጠናቀቀ ተብሎ ይነገራል። ነገር ግን ትክክለኛው ዜና ያ ነው ወይ የሚለውን ስንመለከት አይደለም። የጀርሚ ሞንጋ ዝውውር ገና አልተጠናቀቀም። አርሰናል ከተጫዋቹ ጋር ለማክስ ዶመንም ምስጋና ይግባና በግል ጥቅማ ጥቅም፣ በደሞዝ ጉዳዮች ላይ ስምምነት ላይ ደርሷል። እንደ አጠቃላይ የመጨረሻ ስምምነት ሂደቶች ደግሞ advanced ደረጃ ላይ ይደርሳሉ ተብሎ ይጠበቃል። Negotiate እያደረገ ይገኛል። አርሰናል 10 ሚሊዮን ፓውንድ አካባቢ ለተጫዋቹ ለመክፈል ፍላጎት አለው። ብዙዎቻችሁ ትናንትና በሰራነው ቪዲዮ ላይ ያነሷቸው ሀሳቦች አሉ። እስቲ በመሃል ጥቂት ነጥቦችን ላንሳላችሁ። ማርቲን ኦዴጋርድ ጉዳይ ላይ የተሰጠ ሀሳብ አለ። ሙልጌታ ያለው፣ ሰላም ቤተሰቦች፣ አርሰናል ፈጽሞ ይህንን ስህተት ይሰራል ብዬ አላስብም። ምክንያቱም አርሰናልን ከሚወዱ ተጫዋቾች ይልቅ ባርሳን የሚወድ ተጫዋች አያስፈልገንም ብሏል። የሁሊያን አልቫሬዝን ጉዳይ በተመለከተ ነው፣ መለስ ብለን እናነሷለን። ሌላው ደግሞ በአሁኑ ዝውውር አርሰናል እንዳምናው ግዢ ላይ ብቻ አያተኩርም። መጀመሪያ ተጫዋቾችን ይሸጣል፣ ከዛ ነው ሊገዛ የሚችለው። ምናልባት ሮጀርስ ቅድሚያ ሊሰጡት ይችላሉ፣ ከዛ ግን የተጋነነ ዝውውር ያደርጋል ብዬ አርሰናል አላስብም ብሎናል ሙልጌታ። ከልብ እናመሰግናለን። ሙአዝ ኑረዲን በዜናዎች ጉዳይ ላይ ዜናዎች ትናንትና አለቀ ተብሎ ነው የተነሳው ብሎናል። እኛ አለቀ ብለን ያነሳነው ጉዳይ የለም። ሞርጋን ሮጀርስም የሁሊያን አልቫሬዝም ዝውውር ያለበትን ነባራዊ ሁኔታ አዳዲስ ጉዳዮች ወጥተዋል ብለን ነው በትናንትናው ቪዲዮ ላይ ዜናዎቻችንን የጀመረው። ምናልባት ሙአዝ ኑረዲን ሌላ ቦታ ዜና ሰምተህ መተህ እዚህ comment ጽፈህ የሚመስል አስተያየት ነው። በጣም ፍጹም የተቃረነ ሀሳብ ነው ያነሳው። ታደሰ ማሞ በመጀመሪያ ለአርሰናል የሚያስፈልገው ሮጀርስ ነው፣ በሁለተኛው አዩብ ቧዴ ሞሮካዊ፣ በሶስተኛ ደረጃ ደግሞ የግራ ክንፍ ተጫዋች፣ በአራተኛ የቀኝ ተመላላሽ fullback። በእኔ በኩል ግን ይህንን ይመስላል። አልቫሬዝ ምንም አልታየኝም፣ ዮኬሬሽ በቂ ነው በአርሰናል በኩል የሚል ሀሳቡን ልኮልናል። ጥላሁን ዘገየ ሁለቱም በጣም አስፈላጊ ናቸው የሚል ሀሳቡን ልኮልናል። ከዛ ውጪ ወንዱ ዘለቀ በተለይ ከዜናዎች ጋር በተያያዘ አነሳው ሀሳብ አለ። በጣም የተሳሳተ ሀሳብ ነው የጻፍክልን። ኢብራሂም መሐመድ እኔም አርሰናልን ፈልጎ ካልመጣ አልቫሬዝ ማስፈረም የለበትም አርሰናል እላለው። ሰላማችሁ ይብዛልን ብሎናል። እናመሰግናለን። አቤል፣ ቪክተር ዮኬሬሽ መልቀቅ የለበትም፣ በጣም ወሳኝ ተጫዋች ነው። እሱ እያለ አልቫሬዝ ነው መምጣት ያለበት ብሎናል። ታሪኩ ከደቡብ አፍሪካ ከልብ እናመሰግናለን ስለ ጻፍክልን መልእክት። በእምነት በመጀመሪያ መልእክት የተጻፈልን በእምነት በኩል ነበረ። ለእኔ ዮኬሬሽ በአልቫሬዝ መቀየር እብደት ነው። ዮኬሬሽ እኮ በመጀመሪያው ዓመቱ ላይ 20 በላይ ግቦችን አስቆጥሯልና ዮኬሬሽ እያለ አልቫሬዝ ቢመጣ ወይም ደግሞ ዮኬሬሽ መንካት እብደት ነው የሚመስለኝ የሚል ሀሳቡን ልኮልናል። ሁላችሁንም ከልብ እናመሰግናለን ስለ ጻፋችሁልን መልእክት፣ ስለ ሀሳብ፣ ስለ አስተያየታችሁ። በትናንትናው ጉዳይ ላይ እንደዚህ አይነት ሀሳቦች አርሰናል ዝውውሮች ገና ተጠናቀቁ ወይም progress አድረጉ የሚሉ ዜናዎችን ልንሰማ እንችላለን። ነገር ግን አርሰናል እየተከተለው ያለው ፖሊሲ አለ። ትናንትና የሰማናቸው በብዙ ክለቦች በኩል በቅርብ ዓመታት ላይ በተለይ አንድ ለምሳሌ እንደ አንድ ግብር ከፋይ ብትመለከቱት ግብር የሚከፈልበት ወቅት አለና ለምሳሌ July ላይ ግብር ከተከፈለ የ July ወይም ደግሞ ሐምሌ ወር በሚቀጥለው ዓመት ላይ ነው የሚያዘው። ሰኔ መጨረሻ ድረስ ይከፈላል ግብር፣ በእኛ ሀገርም ሰኔ 30 ድረስ የ2018 ዓመት። ለ2019 ግን ከሐምሌ 1 ጀምሮ የሚቆጠረው እንደ 2019 በጀት ዓመት ነውና በአርሰናል በኩልም አምና ያወጣቸው ወጪዎች አሉ። ባለፈው ክረምት ወደ 267 ሚሊዮን ፓውንድ ድረስ ወጪ አድርጓል። ያ ማለት ደግሞ ያ የሚታሰበው በዚህኛው ዓመት ነውና አሁን ከ July ጀምሮ ደግሞ ከ July 1 ጀምሮ የሚያደርጋቸው ዝውውሮች ደግሞ በቀጣዩ ዓመት የሚታሰቡ ናቸውና አሁን አርሰናል ነገሮችን ዝቅ እያደረገ ገና እየተቻኮለም እያለው ነው በዛ ሂደት ነውና ከ July 1 ጀምሮ ከቀናት በኋላ በተለይ አሁን ያለንበት ቀን June 24 ላይ ነውና ከ July 1 ወይም ከአንድ ሳምንት በኋላ በተለይ ትልልቅ ዝውውሮችን የተጠናቀቁ ስሞችን በአርሰናል በኩል እንሰማለን። የሰምረቪል ጉዳይ ኔዘርላንዳዊው አጥቂን በተመለከተ አዳዲስ ጉዳዮችን እየሰማንበት እንገኛለን። ፓሪስ ሳን ዠርመን የተጫዋቹ ፈላጊ ነው። ማንቸስተር ዩናይትድም ይፈልጓል። አርሰናል በዚህ ሂደት ላይ ማስፈረም ያለበት ተጫዋች ነው በሚል ፖል ሜርሰን recommend እያደረገ ይገኛል። Suggest አድርጎታል። ተጫዋቹ ወደ አርሰናል ቢመጣ ጥሩ ነው። በአርሰናል በኩል next level ላይ መገኘት የሚችል ጥሩ አቅም ያለው፣ ለአርሰናል አጨዋወትም የሚሆን፣ በኔዘርላንድ ብሔራዊ ቡድን ያሳየውን ብቃትም መድገም የሚችል ተጫዋች ነው የሚል እምነት አለው። እናንተስ ምን ታስባላችሁ? ሰምረቪል ወደ አርሰናል ቢመጣ የዌስትሃሙ ተጫዋች በዓለም ዋንጫ ላይ በደንብ በቅርበት እየተከታተላችሁት እንዳለ ተስፋ እናደርጋለን። ከዛ ውጪ የሁሊያን አልቫሬዝን ጉዳይ ላንሳላችሁ። ሁሊያን አልቫሬዝን በተመለከተ አትሌቲኮ ማድሪድ ባርሰሎና ላይ ለፊፋ ክስ መስርቷል። የኛ ኃላፊነት አትሌቲኮ ማድሪድን ጥቅም ማስከበር ነው ይላሉ የአትሌቲኮ ማድሪዱ ስራ አስፈጻሚ ወይም ሊቀመንበር ጊልማሬን። ያነሷቸው ጉዳዮች አሉ። ፊፋ እንዲመለከተው እንፈልጋለን፣ ምክንያቱም ከኛ ተጫዋች ጋር ኮንትራት ውል እያለው negotiate እያደረጉ ነበርና file complaint file ወይም የክስ ፋይል አስገብተናል ለፊፋና ፊፋ ምላሽ ይሰጠናል ብለን እንጠብቃለን ብሏል። አትሌቲኮ ማድሪድ ተጫዋቹን ማቆየት ይፈልጋልና እኛ በጣም ተበሳጭተናል በሁሊያን አልቫሬዝ ሀሳብ። ሁሊያን አልቫሬዝ መልቀቅ እፈልጋለሁ፣ ለእኔ ለአትሌቲኮ ማድሪድም ትልቁ መፍትሄ ከአትሌቲኮ ማድሪድ ጋር መለየት ነው ብሏልና ለተጫዋቹ በኩል በእርግጥ ምርጫው ትናንትና አንስተነዋል፣ ባርሰሎና ነው። ለፓሪስ ሰን ጀርመን ያንን ምላሽ ሰጥቷል። ፓሪስ ሰን ዠርመን ያንን ምላሽ ከሰጠ በኋላ ከተጫዋቹ ዝውውር ወጥቷልና ሁሊያን አልቫሬዝን በተመለከተ የአትሌቲኮ ማድሪዱ ሊቀመንበር ያነሷቸው ሀሳቦች መካከል በጣም ፍጹም ስህተት ነው፣ እንደዚህ አይነት ሀሳብ መስጠት የለበትም። ምናልባት በብዙ መገናኛዎች ቀርቦ ስለ ሜሲ፣ ስለ አርጀንቲና ሊናገር ይችላል። እኛ አንሸጠውም። የአትሌቲኮ ማድሪድ የረጅም ጊዜ እቅድ ነው። እሱ ambition አለው። እኛም ደግሞ ዋንጫ ለማሸነፍ ከእሱ ጋር ambition አለን፣ ፍላጎት አለን። ያንን ለማሳካት ጥረት እናደርጋለንና ለባርሴሎና በጣም በጣም ክብር የለሽ ድርጊት ነው ያደረገው። ተጫዋቹ ያለኛ ፍቃድ ከባርሴሎና ጋር ተደራድሯል፣ ስምምነት ላይ ደርሷል። ያ ደግሞ የሚያስወቅስ ብቻ አይደለም የሚያስቀጣም ነው የሚል ሀሳብ ያላቸው ጊልማሬን በቀጣይ የፊፋ ምላሽ የፊፋ ሂደትም ይጠበቃል። ከዚህ በፊት በእንግሊዝ ፕሪምየር ሊግ ላይ ተመልክተናል የቨርጂል ቫንዳይክ ቅጣት። ቨርጂል ቫንዳይክ ወደ ሊቨርፑል እንዲፈርም ሊቨርፑል ጥረት አድርጎ ከሳውዛምተን ጋር ተደራደረ። ወደ በኋላ ላይ መጀመሪያ ግን ተጫዋቹ ለማስፈረም ጥረት አድርጎ ቅጣት እንደተላለፈበት ይታወቃል። ለ6 ወራትም የተራዘመ ውል ነበረ። በ6 ወራት ዘግይቶ ነው ወደ ሊቨርፑል የሄደው። ክረምት ላይ ሞክሮ ያልተሳካለትን ዝውውር በጣም በከፍተኛ ክፍያ ሳውዛምተንም በካሰ መንገድ ዝውውሩ መጠናቀቁ በወቅቱ ይታወሳል። አንድ ሁለት ጉዳዮችን ላንሳ። ከአርሰናል ዝውውሮች ጋር በተያያዘ የምንመለከታቸው ጉዳዮች አሉ። እናንተም ትናንትና እንዳነሳችሁት ነው፣ ሁሊያን አልቫሬዝን በተመለከተ አትሌቲኮ ማድሪድ ክስ ማቅረቡ ባርሰሎናን በተመለከተ ባርሰሎናን ከዝውውሩ ሊያርቀው ይችላልና ያ ደግሞ ለአርሰናል advantage ይዞ የሚመጣ ነው። በእርግጥ እናንተ እንዳላችሁት ተጫዋቹ መምጣት የማይፈልግ ተጫዋች ማስፈረም risk አለው ወይ የሚለውን እስቲ የእናንተን ሀሳቦች ዛሬም ብንወያይበት ጥሩ ይመስለኛል። እስቲ ሀሳብ አስተያየቶቻችሁን ላኩልን። ከዛ ውጪ የባየር ሌቨርኩሰኑ በጣም ወጣት ተጫዋች ኢብራሂም ማዛን በተመለከተ እየተነሱ ያሉ ጉዳዮች አሉ። 19 ዓመቱ ላይ ይገኛል። ባለፈው ዓመት ነበር ከኸርታ በርሊን ሌቨርኩሰንን የተቀላቀለው። የተጫዋች በ19 ዓመቱ በብዙ ክለቦች ይፈለጋል። አርሰናል ደግሞ ኢብራሂም ማዛን ለማስፈረም ፍላጎት እንዳለው፣ እስከ 2030 ድረስ ውል ያለውን ተጫዋች ለማስፈረም ጥረት ያደርጋል ተብሎ እየተጠበቀ ይገኛል። ሊያንድሮ ትሮሳርድ ጉዳይም በዋነኝነት እየተነሱ ያሉ ጉዳዮች ናቸው። ጋላታ ሰራይ፣ በሺክታሽ እንዲሁም ደግሞ የሳውዲው ፕሮሊግ ክለብ አለ። ይህ ክለብ በትልቅ ደረጃ ተጫዋቹን ይፈልገዋል። ይህ ክለብ አዲስ አዳጊ ቡድን ነው። አምና ኒዮም ሲያድግ እና አሌክዛንደር ላካዜትን ሌሎችም ትልልቅ ተጫዋቾችን አስፈርሞ ነበር። አሁን ደግሞ በሳውዲ ፕሮሊግ ላይ አዲስ አዳጊው newcomers ኡ አልዱራይ የተባለ ቡድን አለና ሊያንድሮ ትሮሳርድን በ17.2 ሚሊዮን ፓውንድ ወይም 20 ሚሊዮን ዩሮ ለማስፈረም ፍላጎት አለው። የአመታዊ ደሞዙ ደግሞ 10 ሚሊዮን ዩሮ ይሆንለታል ተብሎ ይጠበቃል። በተጫዋቹ በኩል የሚኖረው ድርድር፣ አጠቃላይ ተጫዋቹ ፈቃደኝነት ወደ ሳውዲ ፕሮሊግ በመሄድና ባለመሄድ ጉዳይ ላይ የሚነሱ ነገሮች ሊኖሩ ይችላሉ። በመጨረሻም የምንጠብቃቸው ነገሮች ይኖራሉ። ምላሽ የሚሰጥበት የሚያስፈልገውም አይነት ጉዳይ እንደሆነ ማንሳት ይቻላል። ዛሬም ከሰማናቸው ጉዳዮች መካከል ቺሊያዊው የብሔራዊ ቡድኑ ደግሞ 25 ጊዜ ጨዋታ ያደረገው አዲሱ አሌክሲስ ሳንቼዝ፣ the next አሌክሲስ ሳንቼዝ ተብሎ የሚጠራው ዳሪዮ ኦዞሪዮን ለማስፈረም አርሰናል ፍላጎት እንዳለው ትናንትናም ስናነሳ ነበር። ዛሬም የስፔን አርሰናል በዝውውሩ ላይ የ background check እያደረገ ከጀርባ የሚነሱ ጉዳዮችን በደንብ በጥንቃቄ እየፈተሸ እንዳለ የሚያሳዩ ዘገባዎችን በስፋት እየተመለከትን እንገኛለን። የተጫዋች በመስመር ቦታ ላይ በጣም ብዙ ማበርከት የሚችል ጥሩ አቅም ያለው ተጫዋች እንደሆነ ይነገርለታል። ብዙ እየተባለበት የሚገኝ አይነት ዝውውር ነው። ከአርሰናል ጋር በተያያዘ ትናንትና እናነሳቸዋለን ብለን የዘነጋናቸው ወይም የተውናቸው አንድ ሁለት ጉዳዮች አሉ። አንደኛው ከ set piece ጋር በተያያዘ ከሰሞኑ ጋሪ ኔቪል እነ ኢያን ራይት ከዛ በተጨማሪ ሮይ ኪን የተገኙበት፣ አንድ ደግሞ በአሜሪካን football ላይ ወይም NFL ላይ በጣም እንደ ሊዮኔል ሜሲ አይነት ደረጃ ያለው፣ እንደ ክርስቲያኖ ሮናልዶ አይነት ደረጃ ያለው አንድ ትልቅ ተጫዋች አለ፣ ቶም ብራዲ ይባላልና ስለ set piece፣ ስለ ቆሙ ኳሶች ከነዚህ የቀድሞ ተጫዋቾች ጋር ውይይት ሲያደርግ ነበር። አንዳንድ ጊዜ በአሜሪካን football ላይ የምንመለከታቸው ነገሮች አሉ። ምናልባት ልታስተምሩኝ ትችላላችሁ። Tactical game ነው እግር ኳስ እና set play ኦች ወይም የቆሙ ኳሶችን ለመጠቀም set piece ኦች በደንብ አደገኛ ናቸው እና አንድ ተጋጣሚ ያንን የበለጠ important በሆነ መንገድ መጠቀም የሚችል ከሆነ በጣም ትልቅ advantage ነው የሚል ሀሳብ ያነሳል። በዚህ ወቅት ላይ ኢያን ራይት በጣም በጣም አመሰግናለሁ ቶም ብሎ አመሰግናለሁ ይለዋል። ምክንያቱም አርሰናል ሲተችበት የነበረ ጉዳይ ነው set piece እየተባለ፣ ነገር ግን የእንግሊዝ ብሔራዊ ቡድን ሲያስቆጥር እነ ጋሪ ኔቭልም እነ ፖል ስኮልስም የሚጨፍሩበት፣ ነገር ግን አርሰናል ሲያደርገው የሚያስተች ሆኖ አልፏል። በውድድር ዓመቱ ጋሪ ኔቪል የአርሰናል ደጋፊዎች እንግዲህ በፕሪሚየር ሊጉን በ set piece አሸንፈዋል ይላል። በጣም በጣም የሚገርም ብቃት ነው፣ የተለየ tactical አቀራረብ ነው በሚል ቶም ብራዲ ሀሳቡን ይሰጣል። ሮይ ኪን ደግሞ መልሶ በጣም በጣም አርሰናል በጣም ሲተችበት የነበረ ጉዳይ ነው። እንደ አጠቃላይ የአሜሪካን football ላይ ብዙ team ኦች ይህንን ሲያደርጉት special team ይባላሉ፣ ትልቅ moment ኦች ላይ ስኬታማ ሲሆኑበት፣ ነገር ግን በእንግሊዝ አርሰናል ሲተችበት ነበርና ይህ በጣም የሚያሰለች ነው ተብሎ ሲነገር የነበረው በጣም የ perception እይታ ትክክል አይደለም ይላል። ቶም ብራድሊ መልሶ በትክክል አዎ፣ ያ እንደዚህ መባል የለበትም። በጣም ቡድኖች ይህንን እኮ ማድረግ ከቻሉ massive advantage ነው ከተጋጣሚያቸው ይህንን መውሰድ የሚችሉ ከሆነና አርሰናል ለዛ ነው ያንን ማድረግ ያለበት በሚል በጣም ቆንጆ ውይይት ሲያደርጉ ተመልክቻለሁ። በአንድ ፖድካስት ላይ የተመለከትኩት ነው። ከአርሰናል ጋር በተያያዘ ከ2 ዓመታት በኋላ ዋንጫ ስለመብላቱ በዛም በላይ ትችቶች ይሰነዘራሉ አርሰናልን በተመለከተ ከዚህ ጊዜ በኋላ የበላ በሚልና አንዳንድ ጉዳዮችን እናንሳ። ለምሳሌ ከዚህ በፊት አንዳንድ ክለቦች ከስንት ዓመት፣ የአርሰናል አሁን ረጅሙ ጊዜ ነው፣ በሁለት የሊግ ዋንጫዎች መካከል ያለ ረጅም ጊዜ ነው ብሎ መናገር ይቻላል። ቸልሲ ለምሳሌ ከ50 ዓመት በኋላ ነው በጆዜ ስር የበላው። ማንቸስተር ሲቲ ማንቺኒ ስር ከ44 ዓመት በኋላ፣ ኤሲ ሚላን ከ44 ዓመት በኋላ 1907 ጀምሮ እስከ 1951 ዋንጫ አልበላም ነበርና በጣም ረጅም ጊዜ ነው። ማንቸስተር ዩናይትድ ከ41 ዓመት በኋላ 1911 እስከ 1952 ድረስ ዋንጫ ሳይበላ ቆይቶ ነበረ። ባየር ሙኒክ 37 ዓመት፣ ናፖሊ 33 ዓመት፣ የክቪቻ ክቫራትስኬሊያ እንዲሁም ደግሞ ቪክተር ኦስመን ቡድን ዋንጫ ሲበሉ ያንን ታሪክ የተመለከትነው ከ33 ዓመት በኋላ ዲዬጎ አርማንዶ ማራዶና ዋንጫውን ካሸነፈ በኋላ ነበር። ዶርትመንድ ከ32 ዓመት በኋላ፣ ሊቨርፑል በየርገን ክሎፕ ስር ሊቨርፑል ዋንጫውን የሊግ ዋንጫ ሲያሸንፍ ከ30 ዓመት በኋላ ማሸነፉ ይታወቃል። አርሰናል እዚህ ጋር ዘጠነኛ ደረጃ ላይ ይቀመጣል። ከዓለማችን ወይም ከአውሮፓ ሊጎች መካከል በዚህ ደረጃ ዘጠነኛ ደረጃ ይቀመጣል። ዩቬንቱስ 21 ዓመት፣ ሪያል ማድሪድ 21 ዓመት፣ አትሌቲኮ ማድሪድ 19፣ ፓሪስ ሰን ዠርማን 19፣ ኢንተር ሚላን 17፣ ባርሰሎና ደግሞ 16 ዓመታት በኋላ ዋንጫዎችን ያሸነፉ ቡድኖች ናቸው። በመሀል በሁለት ዋንጫዎች መካከል ያለውን gap ስናነሳ ማለት ነውና የአርሰናል 22 ዓመታት በጣም ብዙ የሚባል አይደለም። እነ ቸልሲ 50 ዓመት፣ እነ ማንቸስተር ሲቲ 44 ዓመት፣ እነ ማንቸስተር ዩናይትድ 41 ዓመት በላይ ቆይተው ዋንጫዎችን ያሸነፉባቸው አጋጣሚዎች አሉና በደንብ አርሰናል መተቸት አለበት ለሚሉ ትክክለኛ ሀሳብ አይመስልምና በቀጣይ ብዙ ጉዳዮች ሊነሱበት የሚገባ ጉዳይ ነው። የሞርጋን ሮጀርስ ጉዳይን በተመለከተ በቀጣይ ቀናት አዳዲስ ጉዳዮችን ይዘን እንመጣለን። ከእንግሊዝ ብሔራዊ ቡድን ጋር በተያያዘም ጉዳቶች ምን ያክል ናቸው የሚለውን ትናንትና ቡካዮ ሳካ ተቀይሮ ገብቶ ደቂቃዎችን አግኝቷል። የተጫወተበትን አጋጣሚ በደንብ ተመልክተናል። ሌሎችንም ቡድኖች ዛሬ እንመለከታለን። በተለይ የአርሰናል ተጫዋቾች ያሉበት ጨዋታ በብራዚል ብሔራዊ ቡድን በኩል ከስኮትላንድ ጋር የሚደረግ ጨዋታ አለ። የዚህ ጨዋታ ላይ ጋብሪኤል ማርቲኔሊ እና ጋብሪኤል ማጋሌስን እንመለከታለን። ትናንትና በእንግሊዝ ብሔራዊ ቡድን ተመልክተናቸዋል። ሌሎችም በቀጣይ ቀናት ስለ አርሰናል ተጫዋቾች ተጨማሪ ጉዳዮችን ማንሳታችን አይቀርም። ክቡራትና ክቡራን፣ ለዛሬ ግን እዚህ ላይ ያበቃን። ሀሳብ አስተያየቶቻችሁን ጻፉልን፣ መልእክቶቻችሁን እንቀበላለን። Share፣ like፣ subscribe አድርጉልን።